እሺ እንኳን አደረሳችሁ የምለው ከልቤ ካልሆነስ? ከልብህ ሆነ አልሆነ ያው ነው፣ አይቻልም። ምክንያቱም መጥፎ ቃልን ስትናገር ከልብህ ካልሆነ አትጠየቅበትም። እንዴት ትጠየቅበታለህ በተናገርከው ቃል? ያ የምትናገረው ነገር እኮ ከአላህ ውጭ ያለን አምላክ ተብሎ ሰዎች የሚገዙትን እንደ ማጽደቅ እኮ ነው። እንኳን ለሱ ትውልድ አደረሰ ለአምላክ ትውልድ አደረሳችሁ ነው። አምላክ ሲወለድ አስተግፊሩላህ አልዓዚም አይባልም፣ አይባልም። ያልነውን ነገር ብቻ እኮ ተመልሰን ማየት እኮ ምንድን ነው ያልኩት ነገር ብሎ መተንተን መቻል እኮ ነው። ያንን ተመልሶ ማየት ነው። አንተ ያልከው እኮ እንኳን አደረሳችሁ ብቻ አይደለም። ላ እንኳን አደረሳችሁ ሌላ ትርጉም አለው ከጀርባው። እንኳን ለጌታ ለአምላክ ትውልድ አደረሰ አይባልም። አላህ አልተወለደም። አላህ አይወልድም አይወለድም። ለም የሊድ ወለም ይውለድ ነው። የስቅላት በዓል ሲሆን እንኳን ለጌታ ስቅላት አደረሳችሁ፣ ጌታ አልተሰቀለም። አስተግፊሩላህ። አላህ እንኳን ሊሰቀል ይቅርና አስተግፊሩላህ አልዓዚም ማንም ሰው በአይኑ እንኳን አላህን ስብሓነሁ ወተዓላ ማየት አይችልም። ዱንያ ላይ ባለበት ሁኔታ ማንም ሰው በአይን እንኳ ሊታይ የማይቻል ትልቅ ሀያል አምላክ ነው፣ እንኳን ሊሰቀል ቀርቶ ማለት ነው። ስለዚህ አንተ እያልክ ያለኸው ይሄን ነገር እያጸደክን ያለኸው ማለት ነው። ስለዚህ በእኛ በእስልምናችን ውስጥ የሌለን ነገር አምጥቶ እንኳን አደረሳችሁ ብቻ ማለት ብቻ ይቺን ቃል ብቻ የምትለዋን አስቀምጧት እዚያው ብቻ የምትለው ነገር ናት። ላኢላሃ ኢለላህ የሚለው ነገር ላኢላሃ የሚለው ቃል ቢቀር፣ ላኢላሃ የሚለው ቢቀርና አላህ ብቻ ብታምንበትና ከአላህ ጋር ብታጋራ፣ አላህ የሚለውን ብቻ ኢስባቱን ብቻ ተቀብለክ ነፍዩን የምታው ከሆነ ሙሽሪክ እኮ ነው የምትሆነው፣ ሙስሊም መሆን አትችልም። በጣም ትንሽ ነገር ናት። ቁርአንም ሙሉ መቀየር የሚችል እኮ አንድ ቃል እኮ ነው። ومن يبتغ غير الإسلام دينا፣ غير الإسلام የምትለዋን غير ብቻን ካነሳሃት ومن يبتغ الإسلام دينا ነው የሚሆነው። فلن يقبل منه። የቁርአን ሙሉ ትርጉም ይቀየራል በአንዲት ቃል ብቻ። አስበኸዋል? ይህቺ ቃልም በጣም ከባድ ቃል ናት። እንኳን አደረሳችሁ ብሎ ማለት ከአደረሳችሁ ጀርባ ደግሞ ሰፊ ነገር አለ፣ ሰፊ ታሪክ አለ። ያኔ ያለው ሰፊ ታሪኩን ማየት አለብን። ደግሞ ምን እኔ የሚገርመኝ ነገር ምንድነው የሚያሸማቅቀን? ቆይ በእስልምናችን ለምንድነው የምናፍረው? የሌሎች ሃይማኖት ተከታዮችም እኮ የእኛን እንኳን አደረሳችሁን እኮ አይጠብቁትም፣ አይፈልጉትም። ሲጀመር ምንም አያረግላቸውም እኮ ለነሱ ምንም አናደርግላቸውም፣ እኛ አንጠቅማቸውም በምንም። ልክ እነሱ እንደማይጠቅሙን ሁሉ ማለት ነው። እነሱ እኛን እንኳን አደረሳችሁ ብለው ስለተናገሩን ምንም የሚጨመርልን የሚቀነስብን ነገር የለም። ልክ እንደዚያ እኛም ደግሞ ባለማለታችን የሚጨመር የሚቀነስ ነገር የለም። መከባበር ምናምን ላ መከባበር ሃይማኖታችን ባልከለከለው ነገር ላይ ነው መከባበር። ሃይማኖታችን የከለከለው ነገር ሲኖር ደግሞ የእነሱ ሃይማኖት የከለከለው ነገር ላይ መከባበር የሚባል ነገር የለም። ግልጽ ወጥተው መናገር አለባቸው። ይሄ ነገር በእኛ አይቻልም ብለው እናከብርላቸዋለን የዚያኔ።